የሚያቃጥለኝን አቃጥለዋለሁ ብሏል። አልሰደድም፣ ርስቴን ሀገሬን አልለቅም ብሏል። የአማራ ፋኖ ለውጥ ነው ይሄን ያመጣው። የአማራ ፋኖ ለውጥ ነው ያመጣው። ዛሬ ጉራጌ ይታፈናል። ዛሬ ጉራጌ ይታገታል። ዛሬ ጉራጌ ብር ይጠየቃል እንጂ አማራ የለም፣ የለም። ዛሬ የትግሬና የኦሮሞ አክቲቪስቶች አንድ እኮ ነን፣ እንደዚህ እኮ ነን ምናምን ነው የሚሉት። Smart smart የሆኑ ሰዎችን አምጥተው ልክ እንትን ለማለት፣ እንደውም ጭራሽ እስከ ዛሬ አሰብ አሰብ ሲል የነበረው እንትና ነው፣ ማን ነው ስሙ? አማራ ነበር። አሁን ግን መንግስት እሺ ይኸው አሁን ነው አሰብን ማስመለሻው ሲባል አማራ እምቢ አለ እያሉ በእነሱ ቤት የበሻሻ እርድና አማራ ላይ ለመጠቀም ይሞክራል። አማራ አሁን እኔ ለሀገር ብዬ የምሞትበት ጊዜ አይደለም፣ እኔ ራሴ ከመሞት የምድንበት ነው ጊዜ ብሎ መጥቷል። የአማራ ፋኖ መነሳት የሀገሪቷን ኢኮኖሚ እንኩትኩቱን አውጥቶታል። አብይን አህመድ ኩባ ሄዶ የበሰበሰ የሶሻሊስት ዘመን ቦምብና ጥይት እንዲለምን አድርጎታል። ቼክ ሪፐብሊክ መጥቶ በዘመነ ሶሻሊስት የበሰበሰ ቦምብና ጥይት እንዲለምን አድርጎታል። ድሮን፣ ቦምብ ከኢራን፣ ከሳውዲ አረቢያ፣ ከምን እንዲለምን አድርጎታል። ከቱርክ እንዲለምን አድርጎታል። አሯሩጦታል። አንዴ ጣሊያን፣ አንዴ ፈረንሳይ፣ አንዴ ጀርመን ሄዶ የብር ያለ እንዲል አድርጎታል። ወፍ የለም። በትግራይ ክልል አስሬ ነው አምስት ጊዜ በድሮን ድብደባ ያደረገው በአማራ ክልል ከ70 ጊዜ በላይ ደብድቧል። የትግሬ አክቲቪስት፣ የኦሮሞ አክቲቪስት አማራ በክላሽ መንግስትን ሊያሸንፍ ነው ወይ? እኛ እንኳን ከምን ከቱርክ እንትን ጋር፣ ከአማራ ኃይል ጋር፣ ከኤርትራ ኃይል ጋር፣ ከምንትስዬ ጋር ምናምን ምናምን ገጥመን እያሉ ሲጎርሩ፣ ኑ ግጠመን የፈለክና ብለው ወደ አስመራ ሮኬት፣ ወደ ባህር ዳር፣ ወደ ጎንደር ሮኬት፣ ወደ ኢትዮጵያ ሰራዊት ልከው፣ ወደ አፋር፣ ወደ ጎንደር፣ ወደ ወሎ ሰው ልከው እስከ ሸዋ ድረስ መጥተው እምሽቅ ተደርገው ከሄዱ በኋላ አማራ ፋኖ ለመብቴ ለነፃነቴ ብሎ ሲነሳ ሽንፈታቸውን እኛ እንኳን ያልቻልነውን አማራ በክላሽ ይችለዋል ያሉ ታንኩን ነዳው፣ ሰራዊቱን ነዳው፣ እንደ በግ ወሽ እያለ ነዳው። በቆመ ጠብቀኝ በክትክታ አይነሳም እንጂ ከተነሳ አማራ ያስታውቅ ስለነበረ አማራ ዲሲፕሊን አምጥቷል። አሁን አማራ በጀግና እነሱ ሆዳቸውን ቀብትተው እንደ ነፍሰ ጡር የሚሄዱ፣ ማሰቢያ ጭንቅላታቸው የተደፈነ፣ ላት እዚህ ጋር ያወጡ፣ ጫንቃ እዚህ ጋር እንደ ሻኛ ያወጡ፣ ከቢራ፣ ከሴት፣ ከመጠጥ፣ ከቁርጥ ውጭ የማያውቁ፣ አይምሯቸው የተደፈነ፣ በሃይማኖት በዘር ጥላቻ ያበዱ ጀነራሎች ዋጋ አግኝተዋል። ለምንድን ነው የምንጣለው? በፌስቡክ በሚደረግ ነገር ነው አይደል? ምንድን ነው አማራ? ኧረ ተው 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 እስኪል ድረስ፣ እስኪል ድረስ አማራ ፋኖ በቆመ ጠብቀኝ በክላሽ ጀግና ጀግና የወለደው፣ እናቱ የወለደችው ጀግና። እኔ የሐረርጌው መራታ ቆቱ መሰክርለታለሁ። የአማራ ፋኖ መነሳት አማራ ነኝ የሚለውን ባለበት ቦታ እንዲከበር አድርጎታል። አማሮች እንዲወጡ፣ ወደፊት እንዲወጡ አድርጓቸዋል። እንዳይሳቀቁ አድርጓቸዋል። ዛሬ በቲክቶክ ላይ አማሮች ይወጣሉ፣ ይጨፍራሉ፣ ይናገራሉ፣ አማራ ነኝ ይላሉ። እኔ እንደ ስራ ይዤ አሁን ጉራጌ ላይ ነው የምሰራው። አሁን ጉራጌ ላይ ነው የምሰራው። ጉራጌን ነው የማናግረው። ጉራጌ ላይ ነው የምወርደው። ጉራጌ ላይ ነው ያለውን እየደረሰበት ያለውን ነገር በሙሉ ይፋ ማወጣው። እየታገተ ነው ጉራጌ፣ እየተዘረፈ ነው ጉራጌ። መሰደድ እንኳን አልቻሉም። ከብቶቻቸው እየተበሉ ነው። በሬዎቻቸው፣ ላሞቻቸው እየተበሉ ነው። አርሰው መብላት አልቻሉም። ነግደው መብላት አልቻሉም። በከተማ ያለው ቤታቸው፣ ሱቃቸው ፈርሷል። የንግድ ድርጅታቸው ፈርሷል። ከባድ ከባድ ነገር ነው እየደረሰ ያለው እና ንገሩኝ። እናንተ ፈርታችሁም ወይም ምን ብላችሁ አይደለም፣ ግን ወደ ህዝብ መቅረብ አለባችሁ። መረጃ ቲቪ ላይ መቅረብ አለባችሁ። ቀርባችሁ ማስረዳት አለባችሁ። እርግጠኛና እውነተኛ የሆኑ መረጃዎችን ይዛችሁ በመምጣት ከህዝብ ጋር መገናኘት መቻል አለባችሁ። ህዝብ የእናንተን በደል፣ ህዝብ የእናንተን የደረሰባችሁን ነገር ማወቅ አለበት፣ ማወቅ አለበት። አሁን ተፍረድ አልነው፣ ጠየቅነው እግዚአብሔርን፣ ለመንነው እግዚአብሔርን።
ተበቀል፣ በቀላችንን ተበቀልልናል ነው። የዳዊትን መዝሙር ዘመርን፣ አለቀስን፣ ጸለይን። ኃይላችን አንተ ነህ፣ መጠጊያችን አንተ ነህ፣ አምባችን አንተ ነህ፣ መሸሸጊያችን አንተ ነህ፣ ጉልበታችን ክንዳችን አንተ ነህ። እኛ አቅም የለንም። አንተ ሁሉን የምትገዛ፣ አንተ ሁሉን የምትፈጥር፣ የንጹሐንን ደም የሚያስፈስስ፣ ሀገሩን እያበለጸገ እኛን የሚያቆረቁዝ፣ ጀት አምጥቶ ልምምድ የሚያደርግ፣ ይሄንን መሀይም፣ ይሄንን አራጅ፣ ይሄን ገዳይ በገንዘብ፣ በኢኮኖሚ፣ በቦምብ የሚደግፍ ጌታ ሆይ ፍረድ አልነው። አለቀ። ስለዚህ እግዚአብሔር በተባበሩት አረብ ኤምሬትስ ላይ እየፈረደ ነው። በሚገርም ሁኔታ ነው የምነግራችሁ። የመረጃ ቲቪ ፕሮግራሜን ይከታተላሉ የዱባይ መሪዎቹ ማለት ነው። አስተርጓሚ አላቸው። እሁድ እሁድ ይከታተላሉ። የቴሌግራም ገጼን ይከታተላሉ። በሚገርም ሁኔታ ይሄንንም ይሰማሉ፣ ይከታተላሉ እና መልእክት አስተላልፋላቸው። አስተርጓሚዎቹ አስተርጉሟቸው። የምታምኑበት ነቢይ ነቢዩ መሐመድ፣ የምታምኑበት ቁርአን ሐዲሱም ሀበሻን አትንኩ ብሎ እናንተ ሀበሻን በመንካታችሁ፣ ኢትዮጵያ የምትባል ትልቅ አገር ለማፈራረስ በመቆማችሁ ኢትዮጵያ ሳትፈርስ ትፈርሳላችሁ። ኢትዮጵያ ሳትጠፋ ትጠፋላችሁ። የምትኮሩበት ነዳጅ ያልቃል። የምታጌጡበት ህንፃ ይናዳል። ትቆሽሻላችሁ፣ ትገማላችሁ፣ በውሃ ትጥለቀለቃላችሁ። አስቀድማችሁ ንስሐ ግቡ። አስቀድማችሁ ተመለሱ። እማትመለሱ ከሆነ ትጠፋላችሁ ብሏችኋል። ምልክቱን እግዚአብሔር እያሳያችሁ ነው። የኖህ ዘመን ይመጣል። ከላይ በመብረቅ ከስር በውሃ ትጥለቀለቃላችሁ። አሸዋ ነው፣ ትሰምጣላችሁ፣ ትሰምጣላችሁ፣ ትራባላችሁ፣ ትጠማላችሁ ብሏል ዘመዴ ብላችሁ ንገሩ። ይሄ ከእዩ ጩፋም ይለያል። ይመዝገብልኝ። እግዚአብሔር አለኝ እያልኩ አይደለም። አዲስ አበባ ከባድ ነገር ነው የመጣባቸው። አዲስ አበባ እየታሰርክ ነው። አዲስ አበባ እየተገደለ ነው፣ እየተገደለ ነው። ዱከም ላይ በቀደም ያሳየዋችሁ ደም የበሬ ወይ የከብት አይደለም ተብያለሁ፣ አይደለም ተብያለሁ። ግን አማራ በዚህም አያልቅም፣ በዚህም አታሸንፈው፣ አታሸንፈው፣ አታሸንፉትም። የበለጠ ቂም፣ የበለጠ የበለጠ ነገር ነው የሚመጣው። የበለጠ ነገር ነው የሚመጣው። ተናግረናል፣ ተናግረናል። አዲስ አበባ ላይ እየተካሄደ ያለው ነገር ከባድ ነው። አዲስ አበባ ልክ እንደ አማራ ክልል፣ ልክ እንደ አማራ ክልል ቁማሩን ከተውክ፣ ሲጋራውን ከተውክ፣ ጫቱን ከተውክ ነፃ ትወጣለህ። አንት ጀዝባ፣ አንት ጀዝባ። የክፍለ ሀገር ልጆች መጥተው አናት ላይ ይጸዳዳሉ። የክፍለ ሀገር ልጆች መጥተው መንገድ አሳየኝ ያሉ ሰዎች አንተ እዛ ድንጋይ ላይ ተቀምጠህ ድንጋይ ሆነህ ቀርተህ በላይ ላይ ይሄዳሉ። አርሰናል ትልልኛለህ፣ የሚያርስ ይረስህና አርሰናል አለው ትላለህ። ከዛ ደግሞ ጨጓራዬን አመመኝ፣ አጥቂው እንዲህ ባያደርግ ኖሮ፣ ዳኛው አዳልቶ ነው፣ ሜዳው አይመቸንም ትላለህ። አያቅህም እንግሊዝ አንተን አያቅህም። አርሰናል አያቅህም። ማንቸስተር አያቅህም። ቸልሲ አያቅህም። ይቸልስህና አንተ ብሎ ተንታኝ፣ አንተ ብሎ በቃ አሁን ቁጭ ብሎ ክርክሩ እሱ ነው። እንትና እኮ ቢያቀብለው ኖሮ እንትና ደክሟል። አሁን እንትና ቢሸጠው ጥሩ ነው። ምን የሚሸጥ ይሸጥህና የታክሲ የለህ ስለ ሮናልዶ መሸጥ ስለ ምናምን ታወራለህ። ሰላሌን ማለፍ አትችልም። አንተ በህሊና እዛ ስፔን ትሄዳለህ። ጁቬንቱስ ብለህ ጣሊያን ትሄዳለህ። ቱስ ያድርግህና ደግሞ ቁማር ቁማር betting ብለህ ማንቸስተር ያሸንፋል ምናምን ብለህ ጥሪትህን አውጥተህ ባዶ ሆድህን ትቀራለህ። ከዛ ትዘርፋለህ። ከዛ ሌባ ትሆናለህ፣ ቀማኛ ትሆናለህ፣ ሱሰኛ ትሆናለህ፣ ሱሳም ትሆናለህ። እነሱ በጀት በጅተው እየሰሩ ነው። ይኸው ቴዎድሮስ ተሾመ፣ የጅማው ቴዎድሮስ ተሾመ ከአብይ አህመድ ጋር ተመሳጥሮ በብርሃኑ ጁላ ገፊነት አማራንና ትግሬን የሚያጣላ፣ የሚያቆራቁስ፣ እስከ ወዲያኛው የሚያለያይ፣ የሚያስታርቅ ሳይሆን እሾክ ለመትከል በዚህ በኩል ታረቅን፣ በዚህ በኩል እንዲሆንን እያሉ በዚህ በኩል በፊልም ደግሞ አማራና ትግሬን ለማጣላት፣ ትግሬ ተመቻችተህ ከተገኘ ትበላለህ፣ መልሶ ይበላሃል። አብይ አህመድ መልሶ ይበላሃል፣ መልሶ ይበላሃል። ይህንን ማቆም መቻል አለባችሁ ማለት ነው። ይህም ማቆም መቻል አለባችሁ። እንግዲህ ሰራዊት አልበተነም ትግሬ። አብይ አህመድ ደግሞ አማራን በቀላሉ በትኜ ትግሬን እቆጣጠረዋለሁ ብሎ ነበር። ስለዚህ አሁን በሚፈልጉት መንገድ አልሄደላቸውም። አሁን TPLF መግለጫ አውጥቷል። ሰራዊት እያስጠጋ ነው። የትግራይ ተቃዋሚ ፓርቲዎች ህወሓት አሁንም ለመኖር ወደ ጦርነት ልትገባ ነው ብሏል። አብይ አህመድ ደግሞ የአማራ ጉዳይ ከአቅሙ በላይ ስለሆነ ከመሞቴ በፊት ሁለቱ ተጋድለው ተጨፋጭፈው ማየት እፈልጋለሁ ብሏል። ያ ኮሎኔሉ ደግሞ እዛ አማራ ጠል ሆኖ ተቀምጧል። ድብልቅልቁ ነገር ነው የወጣው። ስለዚህ አሁን TPLF በዚህ ህመም ላይ፣ በዚህ ረሃብ ላይ፣ በዚህ ጉዳት ላይ ሌላ ጦርነት ከገባች አለቀ፣ አለቀ። እስከ ወዲያኛው ያከትምላታል። አማራ ለግራውም ለቀኙም ለፊቱም ለኋላውም አይመለስም። አሁን ሽመል የያዘ አማራ አይደለም ያለው፣ ድንጋይ የያዘ አማራ አይደለም ያለው። አሁን ደሙ የፈላ አማራ፣ በቂም ያበደ አማራ ነው ያለው አሁን። ስለዚህ ትግሬዎቹ ብታስቡበት ጥሩ ነው። TPLF በባህሪዋ በበጋ መዋጋት አትወድም፣ ክረምት ነው የምትወደው። ደም የተጠረገበት ቦታ ነው መዋጋት የምትወደው። ደሟ መፍሰስ ያለበት በክረምት ነው። ደም ማፍሰስም የምትወደው በክረምት ነው። ስለዚህ መጪው ክረምት ስንቁም ገብቶላታል፣ በእርዳታ ስም ዘይቱ ምኑም ገብቶላታል። አማራ ደግሞ እዚህ አብይ አህመድ በመከላከያ በኩል እያደቀቀልኝ ነው የሚል ስሜት አላት። ስለዚህ የደከመ አማራ አገኘው ብላ መግባቱ አትቀርም። አብይም ከዚህ ቀጠቅጣለሁ ብሎ ሱዳኖችም ከዛ ምናምን መምጣታቸው ላይቀር ይችላል። ነገር ግን ከአማራ ጋር እግዚአብሔር አለ። ከአማራ ጋር መድኃኔዓለም አለ፣ አላህ አለ። የአማራ እስላሞች የሚጸልዩት ጸሎት አለ። ስለዚህ ትበላላችሁ። ለትግራይ ሰዎች ነው የምነግረው፣ ለትግሬዎች ነው የምነግረው። ሌላ ጉንድሽ፣ ሌላ ሚሊዮን ወጣት አትጨርሱ። ከዚህ በኋላ sperm የሚሸጥላችሁ ሰው እንኳን አታገኙም። ዘር በ10,000 ብር አይደለም በ100,000 ብር አታገኙም። የሴት እንቁላል አታገኙም። የሚሻለው የስታሊንን መንገድ መከተል፣ ከአማራ ጋር ቁጭ ብሎ መነጋገር፣ ከአማራ ወንድም ጋር ባህላችሁ፣ ሃይማኖታችሁ፣ እምነታችሁ አንድ ነው መወያየት። ያለበለዚያ በኦሮሙማው መንገድ መታችሁ እንደገና በሴራ ተታላችሁ ብትመጡ ዋጋ ትከፍላላችሁ። ብትገቡ እንኳን ረፍት አታገኙም። ዘወትር ትሰቃያላችሁ፣ ትሞታላችሁ። ይህን ነው የምነግራችሁ። ይህን ነው የምነግራችሁ። በክረምት አብይ አህመድ ወታደሮቹ በበጋ ያልቻሉትን በክረምት አይችሉም። ድሮን በክረምት አትንቀሳቀስም። ወታደሩ በክረምት የአማራን ክልል የአማራን ግዛት መሄድ አይችልም። ደብረ ሲናን ማለፍ አይችልም። ቆፈን ይዘዋል። ጉጉፍቱ መሄድ አይችልም። ደቡብ ጎንደር ንፋስ መውጫ መሄድ አይችልም። ራስ ዳሽን ተራራን አካባቢ ማለፍ አይችልም። ስለዚህ በበጋ እንሯሯጥ ብለዋል። በበጋ እያሯሯጣቸው ነው አማራ። በክረምት ደግሞ ብዙ ጦር ያገኛል። ብዙ ጦር ያገኛል። የኢትዮጵያ ጦር የሚፈርሰው አማራ ክልል ነው። ጻፍልኝ ይህንን። የኢትዮጵያ ጦር የሚፈርሰው አማራ ክልል ነው። የሚያፈርሰው አማራ ነው። የኢትዮጵያን ጦር የሚገነባው የገነባው አማራ ነው። የሚገነባው አሁንም አማራ ነው። አሁን ጦሩ በአማራ ክልል እየሾቀ ነው። ትግሬ ነድቶት ነድቶት አሹቆት ገሎታል። ኦነግ ደግሞ አማራ እየማረከው እየገደለው አንተም ከሚቀርብህ ተብሎ የተመረጡ የአፄዎቹ ስርዓት አይመጣም የሚሉት ወደው አይደለም። እግዚአብሔር ካለ አልክ አላልክ አይቀርም። ይነግሳል፣ ይመጣል፣ ይቀመጣል። ትፈነዳታለህ፣ ጠዋት እላታለህ። ስለዚህ አብይ አህመድ 2000 ሰራዊት ላከ። መጀመሪያ 2000 ሰራዊት ከዚህ በፊት ከ6 ወር በፊት ገዳም ውስጥ ገብተው ጸበልተኛ ገለዋል። ከዚያ በኋላ አባቶችን ይዘን እንወጣለን ሲሉ የአማራ ልዩ ኃይልና ሚኒሻ ነው ያን ሄደው፣ መከላከያ አልሄደም። አባቶች አንወጣም፣ የምትቀጡን ከሆነ እዚሁ ቅጡን ሲሏቸው እምቢ ብለው ይዘን እንወጣለን ሲሉ የሌለ ብርሃን መጥቶ እዛ ተደንግጠው አባቶችን ለቀው ሄደዋል አሉ ገዳማውያኑ ሲነግሩ፣ ገዳማውያኑ ሲነግሩ ማለት ነው። አሁን አብይ አህመድ ንጉስ እዛ አለ ስለተባለ ይሄንን ንጉስ ወይ በህይወት ወይ በሞት መገላገል፣ ንግስናውን እንዳይቀማው መገላገል ስለሚፈልግ ሰራዊቱን ልኳል። ሰራዊቱን ልኮ 2000 ነበር የላከው። ይተኩሳሉ፣ ይከሽፋል። ከዛ አቅጣጫ ደግሞ የሚተኮሰው ጥይት ይረፈርፈዋል። ቁስለኛው ሬሳው ይከመራል። ወደ ገዳሙ የሚተኮሰው ሌላ ቦታ ነው የሚሄደው። እነሱ የሚሉት ደብተራና ድግምት ስለያዙ በድግምት ነው ነው የሚሉት። እዛ ውስጥ ደግሞ የእግዚአብሔር ኃይል አለ፣ የእግዚአብሔር ሰው አለ፣ ወይም ደግሞ የስላሴ ነው፣ ሌላ ጉዳይ እያደረገ ነው። ይሄዳል ሰራዊት። አብይ የሚያልቅ ሰራዊት የለውም። የሚሞት ነፍ ሰራዊት ነው ያለው። ለግድያ ለእርድ የሚዘጋጅ ማለት ነው። ይልካል። እንግዲህ ገበሬውን ሰብስበው ምንም ስላልቻሉ ገበሬውን ሰብስበው በዱላ እየነረቱ ወታደር ቅበሩ ይሏቸዋል፣ ምግብ አምጡ ይሏቸዋል፣ ወታደሩን ቀልቡ ይሏቸዋል። የዛሬ ሳምንት ኃይሉ ተመቶ አልቆ አዲስ ኃይል መጥቶ ገበሬውን በግድ አስገድደው በልተው ጠጥተው ለጦርነቱ ወደ ገዳሙ እንገባለን ብለው ሲሄዱ እየተዘጋጁ እያለ ከሰማይ ከጠራራ ሰማይ ላይ ይሄን ይሄን የሚያክል በረዶ ወርዶ አነካከታቸው። ይሄ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ምንም ማድረግ አይቻልም። አነካከታቸው። መጠየቅ ትችላላችሁ። ፖሊሶቹ ያሉ ናቸው። ወታደሮቹ ያሉ ናቸው። ሰራዊቱ ያለ ነው። እዛ ከዘመተው ሰራዊት መጠየቅ ትችላላችሁ። እንኩትኩታቸውን አወጣቸው። ከገዳሙ እስካሁን የሞተ የለም ነው የተባልኩት። የእኔ መረጃ የሚያሳየው ያ ነው። የእኔ መረጃ የሚያሳየው ያ ነው። ወደ ገዳሙ የሚተኮሰው በሙሉ ዶግ አመድ እያደረገ ነው። ጠመንጃ እየነከሰ ነው። የሰማሁት ይሄንን ነው። መመስከር ትችላላችሁ። አይ ውሸት ነው ዘመዴ እንዲህ እንዲህ ሆኗል የሚለኝ ካለ ለመቀበል ዝግጁ ነኝ። የእኔ ማጣራት ግን እግዚአብሔር በብሔረ ብፁዓን አፄ ሥላሴ አንድነት ገዳም ውስጥ ስራ እየሰራ ነው። ስራ እየሰራ ነው።